አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ሶማሌ ክልልን ሲረግጡ የግብጽ ግዙፍ ጦር ኢትዮጵያ አፍንጫ ስር ገብቷል። ግዙፍ የጦር አውሮፕላኖች፣ የጦር መሳሪያዎችና በሺዎች የሚቆጠሩ የግብጽ ወታደሮች በኢትዮጵያ ቅርብ ርቀት ላይ መስፈራቸው ተሰምቷል። ጉዳዩ እያነጋገረ ነው የሚገኘው። የኢትዮጵያንም ቀልብና ትኩረት ስቧል። እንመለስበታለን። የአማራ ክልሉ ውጊያ ቀጥሏል። የፋኖ ታጣቂዎችን በባህር ዳር ከተማ ኦፕሬሽን መፈጸማቸውን ተሰምቷል። የአማራ ብሮድካስቲንግ ኮርፖሬሽን አሚኮ ከፍተኛ የስራ ኃላፊዎችም በፋኖ ታጣቂዎች መወሰዳቸው ተሰምቷል። ይህ በእንዲህ እንዳለ በበርካታ የክልሉ አካባቢዎች የፋኖ ታጣቂዎችን መደምሰሱን የአገር መከላከያ ሰራዊት እየገለጸ ነው የሚገኘው። የክልሉን ነባራዊ ሁኔታ እንቃኛለን። ከቀናት በፊት በአየር መንገዱ የተከሰተውን ክስተት አስመልክቶ አሁንም አነጋጋሪና ጉድ ያስባሉ መረጃዎች እየተሰሙ ነው የሚገኙት። በሽብር ወንጀል ከተከሰሱት መካከልም አንደኛው 3 ጊዜ የሞት ፍርድ የተፈረደበት ግለሰብ ነው መባሉን ተከትሎ እያነጋገረ ይገኛል። እነዚህንና ሌሎች መረጃዎችን በስፋት እንቃኛለን። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ ግብዣችን ነው። ወደ ዝርዝሩ እናምራ። በአማራ ክልል የተለያዩ አካባቢዎች ውጊያዎች ሲቀጥሉ የፋኖ ታጣቂዎች በባህር ዳር ኦፕሬሽን መፈጸማቸውን እየገለጹ ይገኛሉ። በባህር ዳር የአማራ ብሮድካስቲንግ ኮርፖሬሽን አሚኮ ከፍተኛ የስራ ኃላፊዎችም በፋኖ ታጣቂዎች መወሰዳቸውን ታጣቂዎቹ ይፋ አድርገዋል። እስካሁን በጉዳዩ ላይ ከአማራ ክልላዊ መንግስትና ከአሚኮ የተሰጠ ግልጽ ማብራሪያ የለም። በፋኖ ታጣቂዎች ታግተው ተወስደዋል የተባሉት የአማራ ሚዲያ ኮርፖሬሽን ሁለት ጋዜጠኞች የአመራርነት ሚና የነበራቸው ናቸው ተብሏል። የቴሌቪዥን ጣቢያው አመራሮች ምክትል ስራ አስፈጻሚው አቶ አንተነ መንግስቴና የፕሮግራም ክፍል ኃላፊ አቶ ደምሳቸው ፈንታሁን መሆናቸውም ተገልጿል። የቴሌቪዥን ጣቢያውን አመራሮች ከባህር ዳር ከተማ ጠልፈው ወስዷል የተባሉት ታጣቂዎች ሹፌሩንና የአቶ አንተነ መንግስቴን ሚስት ትተው ሄደዋልም ተብሏል። እገታው የተፈጸመው በስም የተጠቀሱት አመራሮች አንዱ ከሚስቱ ጋር በአንድ መኪና ሲንቀሳቀሱ ነው ተብሏል። አመራሮቹ ወደ ቢሮ እያቀኑ ባሉበት አጋጣሚ ታጣቂዎቹ መንገድ ላይ አግተው ሹፌሩንና የአቶ አንተነን ሚስት አስወርደው ሄደዋል ተብሏል። ይህ ድርጊት የተፈጸመው ዙሪያ ገባዋን ቀን በቀን በሚካሄደው ውጊያ በውጥረት ላይ በምትገኘው በባህር ዳር ከተማ ነው። የፋኖ ኃይሎች እንዲህ በቀላሉ አመራሮችን ከነ መኪናቸው ጠልፎ መውሰድ መቻላቸውም እያነጋገረ ነው የሚገኘው። በሌላ በኩል የአሚኮ ጋዜጠኞች በራሳቸው መኪና ከባህር ዳር መሃል ከተማ በፋኖ ታጣቂዎች ታግተው ሲወሰዱ 2 ሳምንት ተይዘው የቆዩ የኢትዮጵያ ቴሌቪዥን ጋዜጠኞች ተለቀው አዲስ አበባ ገብተዋል። ለ2 ሳምንታት ታግተው የቆዩት የኢቲቪ ጋዜጠኞች ትላንት ተለቀው ወደ ቤተሰቦቻቸው መመለሳቸውንም አረጋግጧል። በሰሜን ሸዋ ዞን በፋኖ ታጣቂዎች ተይዞ የቆየው ጋዜጠኛ መሐመድ የኑስና አብሮት የተጓዘው ቡድን ተለቆ በሰላም ወደ አዲስ አበባ ተመልሷል። ከጋዜጠኛው ጋር አብረው የነበሩት መላኩ ካሳ፣ ይዲዲያ አስራትና አለማየሁ ቸርነት የተባሉ የስራ ባልደረቦች ቤተሰቦቻቸውን ተቀላቅለዋል። ጋዜጠኛው ከተለቀቀ በኋላ በማህበራዊ ሚዲያ ገጹ ባሰራጨው መልእክት በእገታና በእስር ላይ መቆየቱን ከመግለጽ ውጭ ያለው ነገር የለም። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ሶማሌ ክልል ሲከሰቱ የግብጽ ግዙፍ ጦር ኢትዮጵያ አፍንጫ ስር ገብቷል። ግዙፍ የጦር አውሮፕላኖች፣ የጦር መሳሪያና ወታደሮችን የጫነው የግብጽ አውሮፕላን ሶማሊያ ተከስቷል። የአሜሪካ ስሪት የሆኑ C-130 ሄርኩለስ የግብጽ ወታደራዊ እቃ ጫኝ አውሮፕላኖች በሶማሊያ መዲና ሞቃዲሾ ቁሳቁስና ወታደሮችን አራግፏል። በታማኝ የመረጃ ምንጮች ማህበራዊ ሚዲያ ላይ የተለቀቁ ተንቀሳቃሽ ምስሎች የግብጽ ባንዲራ ያውለበለቡ አውሮፕላኖች ሞቃዲሾ መድረሳቸውን አረጋግጧል። ልዩ ልዩ የጦር መሳሪያዎችን የጫኑና ወታደራዊ መኮንኖችን ያሳፈሩት ሁለት ወታደራዊ አውሮፕላኖች ሞቃዲሾ መግባታቸውንም የአሜሪካ ድምጽ ዘግቦታል። ወታደራዊ አውሮፕላኖቹ ከሞቃዲሾ አደነ አዴ ዓለም አቀፍ አየር ማረፊያ መድረሳቸውም ነው የተረጋገጠው። የግብጽ ጦር መሳሪያ ማጓጓዝ አገራቱ የተፈራረሙት ወታደራዊ ስምምነት አካል ሊሆን እንደሚችል ተነግሯል። ይህንን አስመልክቶ ሶማሊያ የውጭ ጉዳይ ሚኒስቴር አህመድ ሙአሊም ፊቂ በሰጡት አስተያየት ሶማሊያና ግብጽ ካይሮ ላይ የተፈራረሙት ይህ ወታደራዊ ስምምነት ወሳኝ በሆነ ጊዜ ላይ የተፈጸመ ሽብርተኝነትን ለመዋጋት የምናደርገውን ጥረት የሚያግዝና ሉዓላዊነታችንን በብቃት ለማስከበርም የመከላከያ ሰራዊታችንን አቅም የሚያጎለብት ነው ብለውታል። ከቅርብ ጊዜያት ወዲህ ሶማሊያና ግብጽ ግንኙነታቸውን እያጠናከሩ የመጡ ሲሆን በተለይ ኢትዮጵያና ሶማሌላንድ ስምምነት ከተፈራረሙ በኋላ ከፍተኛ ውጥረት ተፈጥሯል። የግብጽ ጦር በአዲስ መልክ እየተደራጀ ባለው የአፍሪካ ህብረት ሰላም አስከባሪ ኃይል ውስጥ ስምሪት እንዲያደርግ መፈለጓ ከኢትዮጵያ ጋር የባሰ ቅራኔ ውስጥ ከቷታል። የአፍሪካ ህብረት የሰላምና ጸጥታ ምክር ቤት ይህን የግብጽና ሌሎች ሀገራት ስምሪት ያጸደቀው ሲሆን ከቀጣይ ዓመት ጀምሮ በሶማሊያ በመሰማራት ሲቪል ዜጎችን ከአልሸባብ ኃይሎች ጥቃት የመከላከል ስራም ተሰጥቶታል። ሂደቱ ገፍቶ ግብጽ ጦሯን በሶማሊያ ካሰፈረች ሀገሪቱ ከደቡብ ሱዳን በመቀጠል በኢትዮጵያ ጎረቤቶች ያላት ሁለተኛው መገኘትም ይሆናል። ሞቃዲሾ በአሁኑ ወቅት በዚያች ሀገር የተሰማራው የአፍሪካ ህብረት ወታደራዊ ተልዕኮ ኢትዮጵያ ወጥታ ግብጽ እንድትገባ ትፈልጋለች። የኢትዮጵያና ሶማሊያ ግንኙነት በእጅጉ በሻከረበትና ውጥረት በፈጠረበት አጋጣሚ የግብጽ ጦር በቀጠናው መሰማራት ስጋትን አንብሯል። ኢትዮጵያና ግብጽ በሩቅ የሚፈላለጉ በታሪካዊ ጠላትነት የሚተያዩ አገራት ሲሆኑ በሶማሊያ ግብዣ በቀጥታ ከኢትዮጵያ ጋር ወደምትገናኝበት ቀጠና መግባቷ በቀጠናው አዲስ የሆነ ውጥረትን ፈጥሯል። ከቀናት በፊት በአየር መንገዱ የተፈጠረውን ክስተት አስመልክቶ አሁንም ጉድ ያስባሉ መረጃዎች እየተሰሙ ነው። በሽብር ወንጀል ከተከሰሱት መካከልም አንዱ 3 ጊዜ የሞት ፍርድ የተፈረደበት ነው መባሉን ተከትሎ ጉዳዩ እያነጋገረ ነው የሚገኘው። የፌዴራል ፖሊስ በሽብርና በሲቪል አቪዬሽን ሕግ ጥሰት ወንጀል ጠርጥሬያቸዋለሁ ብሎ በቁጥጥር ስር ከዋላቸው መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ጉዳይ መነጋገሪያ አጀንዳ ሆኗል። ግለሰቡ በተለያዩ ጊዜያት በሶስት ስሞች 28 ጊዜ ተከሶ እድሜ ልክ እየተፈረደበትና 3 ጊዜ የሞት ፍርድ የተፈረደበት ስለመሆኑም ፌዴራል ፖሊስ ገልጿል። ግለሰቡ ከዚህ ቀደም በአዲስ አበባ ከ1989 ጀምሮ እስከ 1999 በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም 3 ጊዜ የሞት ፍርድ የተፈረደበት ተደጋጋሚ ወንጀለኛ መሆኑንም ፖሊስ ይፋ አድርጓል። የፌዴራል ፖሊስ ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ታህሳስ 25 በዋለው ችሎት በዘረፋ፣ በቅሚያ፣ በሌብነት፣ በቤት ሰብሮ ስርቆትና በደንብ መተላለፍ በእድሜ ልክ ጽኑ እስራት እንዲቀጣ ወስኖበት ነበር። ግለሰቡ ኤልያስ ድሪባ በዳኔ፣ ጀማል ኑሩና ዳዊት ድሪባ በዳኔ የሚባሉ ስሞችን በመጠቀም 11 ጦር መሳሪያ መዝረፍ ወንጀል፣ 6 ቅሚያ ወንጀል፣ 3 ሌብነት ወንጀሎች፣ 3 ሰው መግደል ወንጀል፣ 2 ስርቆትና ቤት ሰብሮ ስርቆት ወንጀሎች፣ አንድ ሐሰተኛ ሰነድ መገልገል ወንጀል፣ ከእስር ማምለጥ ወንጀልና አንድ ደንብ መተላለፍ የወንጀል ሪከርድ በጥቅሉም 28 የወንጀል ሪከርዶች አሉበት ብሏል። ከዚህ ውስጥ የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት መጋቢት 21 ቀን በዋለው ችሎቱ 6 መዝገቦችን 3 ጊዜ አጣምሮ 3 ጊዜ በሞት እንዲቀጣ ውሳኔ ተላልፎበት ነበር። እንደገና የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ሚያዝያ 30 2000 ዓ.ም በዋለው ችሎት በጦር መሳሪያ የታገዘ የዘረፋ፣ ከእስር ቤት የማምለጥና በሌብነት ወንጀል የዕድሜ ልክ ጽኑ እስራት ቅጣት ተላልፎበት ነበር። በመጨረሻ ከቀናት በፊት ቀይ ባህር ላይ በሁቲ አማጽያን የተመታችው ነዳጅ ጫኝ መርከብ አሁንም እየነደደች ነው። በግሪክ ባለቤትነት የተያዘችውን ይህችን ነዳጅ ጫኝ መርከብ ለመታደግ ጥረት ቢደረግም ከሁቲ አማጽያን የተጨማሪ የጥቃት ዛቻ በመድረሱ ጥሪ መስተጓጎሉን የአሜሪካ መከላከያ ኃይል ገልጿል። መርከቧ 150 ሺህ ቶን ወይም 1 ሚሊዮን በርሜል ድፍድፍ ነዳጅ የጫነች ሲሆን በታሪክ ተመዝግቦ የማያውቅ ከፍተኛ ነዳጅ ወደ ባህሩ ሊፈስ እንደሚችልም ተሰግቷል። በኢራን የሚደገፉት የሁቲ አማጽያን አብዛኛው የመንን የሚቆጣጠሩ ሲሆን ባለፉት 10 ወራት በጋዛ ሰርጥ እስራኤልና ሐማስ የሚያደርጉትን ጦርነት ተከትሎ ፍልስጤማውያንን በመደገፍ ጥቃቶችን እያደረሱ ነው። በእነዚህ ጊዜያት ሁቲዎች ባደረሱት ጥቃት ሁለት መርከቦችን ማስመጣቸውን እንዲሁም ቢያንስ ለመርከቡን ሰራተኞች መግደላቸውን ገልጸው ነበር። አማጽያኑ ጥቃት የምናደርሰው ከእስራኤል፣ አሜሪካ ወይም ከዩናይትድ ኪንግደም ጋር ጥሩ ግንኙነት ያለውን ብቻ ነው ይበሉ እንጂ እስካሁን ድረስ በተለያዩ ሀገራት የተመዘገቡ መርከቦችን ኢላማ አድርጓል። ሶኒየን የተባለችው ይህች ነዳጅ የጫነች መርከብ ባለፈው ሳምንት ረቡዕ ከሁለት አነስተኛ ጀልባዎች በተተኮሰ ጥይት ቀጥሎም እስካሁን ድረስ በውል ባልተለየ ሶስት ተወንጫፊ መሳሪያ ነበር የተመታችው። ይህም በመርከቧ ላይ እሳት እንዲነሳ ማድረጉን ነው የዩኬ ባህር ኃይል ይፋ ያደረገው። ጥቃቱ ከተፈጸመ ከአንድ ቀን በኋላ የመርከቧ 25 ሰራተኞችን የአውሮፓ የጦር መርከብ አባላት ወደ ጅቡቲ በሰላም አድርሰዋል። ከዚያ በኋላም አማጽያኑ በማህበራዊ ሚዲያ ላይ በለቀቁት ተንቀሳቃሽ ምስል እንደታየው ከሆነ ነዳጅ የጫነችውን መርከብ ዳግም አጥቅተው በእሳት እንድትያያዝ አድርገዋል። የአሜሪካ የውጭ ጉዳይ ሚኒስቴር ቅዳሜ ዕለት በሶኒየን መርከብ ላይ የደረሰውን ጥቃት እንዳሳሰበው ይፋ አድርጎ ነበር። ቢሮ አክሎም ከዚህ በፊት እንደ አውሮፓውያን አቆጣጠር በ1989 በኤክሶን ቫልዴዝ መርከብ ላይ ከታየውና በአላስካ ባህር ዳርቻ ላይ ከፈሰሰው 257,000 በርሜል ነዳጅ በአራት እጥፍ በከፋ መልኩ ከመርከቧ ነዳጅ ወደ ቀይ ባህር ሊፈስ ይችላል ሲል ስጋቱንም ገልጿል። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ቀን።